በደቡብ ምዕራብ ኢትዮጵያ የብልጽግና ፓርቲ ባካሄዳቸው 44 መድረኮች ከ12,000 በላይ ህዝብ የተሳተፈ ሲሆን፣ ፓርቲው በቀጣይ ባስቀመጣቸው አቅጣጫዎችና ህዝቡ ይቅደምልኝ ባላቸው ጉዳዮች ላይም በነጻነት ሀሳብ መሰንዘር ችሏል ነው ያሉት የመንግስት ልዩ ተጠሪና የፓርቲው አደረጃጀት ዘርፍ ኃላፊ አቶ በላይ ተሰማ።
እዚህ ከመልካም አስተዳደር ጋር ተያይዞ፣ ከአገልግሎት አሰጣጥ ጋር ተያይዞ የሚያነሷቸው ነገሮች አሉ። ከዛም ባሻገር specially አሁን የብልጽግና ፓርቲ መጥፎ ነገር ነው፣ ይሄ መደገም የለበትም ብሎ ብልጽግና ፓርቲ ያስቀመጣቸው አንዱ የሌብነቱ ጉዳይ ነውና በሌብነት ላይም አጽንኦት ተሰጥቶ መስራት ያለበት ጉዳይ እንዳለ ህዝቡ በተለያየ ቦታ ያነሳቸው ነገሮች አሉ።
በሰላምና ጸጥታ ተጀምረው በማይጠናቀቁ ፕሮጀክቶች በየጊዜው እየናረ የመጣው የኑሮ ውድነትን መንግስት አቅጣጫ ያበጅለት የሚለው በስፋት በየመድረኮቹ የተነሱ ሀሳቦች ሲሆኑ፣ ህዝቡ የእኛ ድርሻ ሊሆን ይገባል ያለውንም የግሉ አድርጓልም አሉ።
በኑሮ ውድነት ጉዳይ ህዝቡ መቋቋም አልቻልንም የሚለውን ጉዳይና ይህንን ጉዳይ መንግስት አጽንኦት ይስጥ የሚል ነገር አንስቷል። በሁለት መንገድ ነው የሚያነሳው። አንዱ ምርትና ምርታማነትን ከማሳደግ አንጻር የራሳችንን ሚና መወጣት ያለብን የሚለው ነገር ህዝቡ ይወስዳል።
በተለይ ከጸጥታ መዋቅር ጋር ተያይዞ ከአጎራባች ክልሎች ጋርም ቀጣይነት ያለው ተግባቦት ለመፍጠር ከፍተኛ ርብርብ እየተደረገ እንዳለ የገለጹት ደግሞ የብልጽግና ፓርቲ የደቡብ ኢትዮጵያ ህዝቦች ክልል ጽህፈት ቤት ኃላፊ አቶ ጸጋዬ ማሞ ናቸው።
የጸጥታ ስራችን ዋና መሰረቱ የልማት ችግር ነው፣ የኋላ ቀርነት ችግር ነው፣ የድህነት ችግር ነው ብለን ከተስማማን ዘላቂ የልማት ስራውን የምታመጣበትን ስልት ጎን ለጎን ካላስቀመጥክ አስታርቀ ቁጭ ብታረጋቸው መጣላታቸው አይቀርም። ስለዚህ ዋናው የልማት ስራውንም የምናፋጠንበትን ነገር ጎን ለጎን እንስራ የሚለውን ብንወስድ ይጠቅማል።
በተለይ ህዝቡ በየመድረኩ ያነሳቸው ፍትሐዊ ባልሆነ መልኩ የሚደረጉ ዝውውሮችና የደረጃ እድገቶችም ካሉ መቆም እንዳለበትም በአጽንኦት ተናግረዋል።
የክልል ሰራተኛ ምደባ ላይ አላግባብ የተዛወረ፣ አላግባብ የተመደበ፣ ፍትሐዊ ያልሆነ የሚባል ነገር አመራሩ በደብዳቤ ይስጠን። እገሌ የሚባል ሰው እዚህ ቦታ ላይ አላግባብ ሄዶ ተመድበዋል፣ በኔትወርክ መጥቷል የሚባለው ከዚህ በኋላ በስም ተጠቅሶ ይምጣ።
ከፕሮጀክቶች አፈጻጸም ረገድም ለህዝቡ ቃል መግባት ወንጀል ባይሆንም ግን ደግሞ ምክንያታዊ ባልሆነ መልኩ ለህዝቡ ተገቢ መረጃ ካልተሰጠውና ተገቢው እርምት ካልተወሰደበትም ዛሬም የመልካም አስተዳደር ችግር ሆኖ መቀጠላቸው አይቀሩምና ሊጤን ይገባል ብለዋል።
ቃል ገብተህ ለፍተህ ሳይሳካ ይቀራል። ህዝቡ የሚፈልገው ምን አጥቼ እንዴት በምን ምክንያት እንዳልሰራው ግን ስትነግረው ምክንያታዊ ከሆነ ይቀበላል። ስለዚህ በዚህ ደረጃ ለይተን ኮሚኒኬሽናችንንም ጠንከር እናርግ።
የብልጽግና ፓርቲ በመጀመሪያው የድርጅቱ ጉባኤ ባስቀመጣቸው አቅጣጫዎች ህዝቡ በውይይት ያዳበራቸውንም ሀሳቦች ቀምሮ በ90 ቀናት ውስጥም ተፈጻሚ የሚሆኑ እቅዶች የነደፈ ሲሆን፣ ይህን ተግባራዊ ለማድረግም ምቹ ሁኔታዎችን ስለመኖራቸው የገለጹት ደግሞ በብልጽግና ፓርቲ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የፖለቲካ ዘርፍ ኃላፊ አቶ ተዘራ ወልደ ማርያም ናቸው።
ፓርቲው ደግሞ በጉባኤ አቅጣጫ ብሎ ያስቀመጣቸው ነጥቦች ሁሉ ተገቢ መሆናቸውንና ግን በተጨማሪነት መሰራት አለባቸው የተባሉ ነገሮች ከልማት ጋር የሚያያዙ፣ በተለይ ተጀምረው የተቋረጡ ፕሮጀክቶችን ከማስቀጠል ጋር፣ አዳዲስ ፕሮጀክቶች መከፈት አለባቸው ከሚል ጋር፣ አሁን የእኛ ሀገር ብቻም ሳይሆን ዓለም አቀፋዊ ችግር የሆነው ከኑሮ ውድነት ጋር ተያይዞ ያሉ ችግሮች፣ ህዝቡ ያነሳቸው ጉዳዮችን በፈርጅ ፈርጅ የማስያዝና የእቅድ ይዘት አካል አድርጎ የማቀድ ስራ ነው የተሰራው።
የከፍተኛ አመራሩ በተዋረድ በሚወጥናቸው ውጥኖች ተግባራትና አፈጻጸም ዙሪያ ተፈጻሚነታቸውን የሚከታተል አደረጃጀቶች ስለመኖራቸው ፓርቲው ተግባሩንም ከመንግስት የለውጥ እሳቤ ጋር አስተሳስሮ መተግበር ከቻለም ተጨባጭ ለውጦች ይገኙበታልም ነው የተባለው።